ክርስቲያንና የመንፈስ ቅዱስ ህብረት ለምን ያስፈልጋል? ስለሚገኘው ምን አዲስ ምን መነቃቃት፣ አዲስ ምን መበረታታት ለማምጣት እግዚአብሔር ይህን ትምህርት ይጠቀመዋል። ይህ ደግሞ ከእናንተ አልፎ በዓለም ዙሪያ ስላሉ ቅዱሳን ቤተ ክርስቲያን አካል አባለ ቤተ ክርስቲያንን ሁሉ የሚቀሰቅስ፣ የሚያነቃቃ፣ የሚያበረታታ፣ የተበላሸውን ቅርጽ የሚያስተካክል፣ ወደ አንድ ወገን ህብረት የሚያመጣ፣ የክርስቶስን ወገንታዊነትን የሚገልጥ ትምህርት ይሆናል። አንዳንድ ጊዜ ስለ መንፈስ ቅዱስ መነቃቃት፣ ስለ መንፈስ ቅዱስ እሳት መጋል ውስጥ ሲዝልብህ አንድ ምስክርነት እሰጣለሁ። ስለ መንፈስ ቅዱስ አንብብ። ውስጥ ዝሎ ከሆነ እሳት ስታጣ ሐዋርያ ሥራ ግባና አንብብ። እግዚአብሔር ይኸውልህ እንደ energy ነው የሚሞላ። መኪና ያለ ነዳጅ ይሄዳል? አይሄድም። አንተም ያለ መንፈስ ቅዱስ እሳት ወንጌል ማዳረስ አትችልም። ሐዋርያ ሥራ ላይ ግባና ከምዕራፍ 1 ጀምሮ ዝም ብለህ አንብበው፣ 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 አንብበው። እግዚአብሔር እሳት ይሞላሃል። አንተ የተኛ ንቃ፣ ክርስቶስ ያበራላል ማለት በህብረት ውስጥ ላይ ግን ሞታል። በክርስቶስ ድነሃል፣ ግን እንደሚሞት ሬሳ ሆነሃል። ስለዚህ ንቃ፣ ንቃ፣ ንቃ ማለት አንብብ፣ ቃሉን ጸልይ፣ ለወንጌል እሳት ተነሳ ማለት።